ሰላም ሰላም፣ እንዴት ናችሁ ጓደኞቼ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ስራ፣ ጤና፣ ህይወት እንዴት ይዟችኋል? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ እንትን ይዤላችሁ መጥቻለሁ። ዛሬ ለየት ያለ ምግብ ለእራት ወይንም ለቁርስ መሆን የሚችል ነገር ይዤላችሁ መጥቻለሁ ጓደኞቼ። ቪዲዮዬን ከመጀመሪያው እስከ መጨረሻው ተከታተሉትኝ። Comment፣ ሀሳብ አስተያየታችሁንም ለግሱኝ። ያው ሀሳባችሁ ያበረታኛል። Comment ስጡኝ። እንዲሁም እንድሰራላችሁ የምትፈልጉት ነገር ካለ ማንኛውንም የምሰራላችሁን ነገር ወይም ማወቅ የምትፈልጉት ግር ያላችሁ ነገር ካለ comment ስር አስቀምጡልኝ። እሺ፣ መመለስ እችላለሁ። ያው የምችለውን እመልስላችኋለሁኝ ብዬ ነው የማስበው ከእግዚአብሔር ጋር። እና ጓደኞቼ ሀሳብ አስተያየታችሁን ስጡኝ። በተረፈ ግን ቪዲዮዬን እስከ መጨረሻው እዩልኝ። Subscribe፣ like፣ share አድርጉ፣ አበረታቱኝ። ትወዱታላችሁ። እንዲሁም የተለየ ሀሳብ ካለ መጠየቅ ትችላላችሁ ጓደኞቼ። ያው እኔ ያው ስለ ፖለቲካ ምናምን ነገር አላወራባችሁም፣ ብዙ ምንም አይመቸኝም። በእርግጥ ሀገራችን አሁን ላይ ያለው ነገር በጣም ያስፈራልም ያሳዝናልም። በሃይማኖትም በፖለቲካም የተራመሰች ነው ያለችው። ፈጣሪ ለሀገራችን የሚበጀውን ያምጣልን። ለሀገራችን ይሆናል፣ ኢትዮጵያን ይመራል የሚለውን፣ ሃይማኖትን የሚጠብቀውን መልካሙን ሰው እግዚአብሔር መርጦ ያምጣልን እላችኋለሁ ጓደኞቼ። እንደምታዩትኝ እንግዲህ ወደ ስራዬ ስመለስ ሽንኩርታችንን እንደዚህ brown እስኪሆን በደንብ እንትን እንለዋለን ማለት ነው። እንደዚህ ቅልት ሲል brown ሲሆን በዘይት ከጠበስን በኋላ ነጭ ሽንኩርታችንን እናደርጋለን። እንደምትመለከቱት brown ሆኖልኛል። መጥቆር የለበትም፣ ቀይ ብቻ ነው፣ ቡኒ ነው መሆን ያለበት። እሺ። እና እንደዚህ ካረጋችሁ በኋላ ቲማቲማችሁን ትጨምራላችሁ። ያው አንድ እጅ ስለሆነ ነው፣ አንዴ ግማሽ ድስት አንዴ ሙሉ ድስት እየታየ ነው። እንግዲህ ይቅርታ አድርጉልኝ። ካሜራማኗም ራሴ ስለሆንኩ ነው ማለት ነው። እና ጓደኞቼ እንደዚህ በደንብ እናቁላላለን ቲማቲማችንን ሽንኩርታችንን አድርገን ማለት ነው። ሽንኩርቱ እንትን ካልነው መጨረሻ ላይ ወይ ምናምን ካረግነው በደንብ መብሰል የሚያስፈልገው ምግብ ስለሆነ እንዳይገለማብን የሆነ አላ የሽንኩርቱ ጣዕሙ እንዳይቀይርብን እንደዚህ አድርገን ከሽንኩርታችን ጋር አብረን እናበስለዋለን ማለት ነው። ካበሰልን በኋላ እንደምትመለከቱት ቲማቲሙን ጨምሬያለሁኝ። ከዛም በመቀጠል እናማስለዋለን እስኪበስል፣ ቲማቲማችን እስኪሞት ድረስ መሞት አለበት እንዳይፈትብን ስናቀርበው ማለት ነው። ሽንኩርቱ እንትን ባይልም ምንም ችግር የለውም። ለተጠበሰ የሚያስጠላ ነገር አይሆንም። ግን ቲማቲማችን መሞት አለበት፣ በደንብ መብሰል አለበት ማለት ነው ጓደኞቼ። ከዛ በመቀጠል ትንሽዬ ቲማቲም ሳልሳ እናደርጋለን። ቲማቲም ሳልሳችን እናደርጋለን። በጣም ትንሽ ነው፣ አንድ ማንኪያ የሚሆን ያክል ማለት ነው የምናደርገው። ምክንያቱም የራሱ color አለው ምግባችን። ፉል ነው የምሰራው በነገራችን ላይ፣ ፉል ነው የተከካው ፉል ማለት ነው። Already የተዘጋጀ ነው፣ ያለቀለት ነው። ይሄን ብቻ ለማቀላቀል ያክል ነው የማደርገው። ሁሉም ነገሩ ሳልሳ አለው፣ ሁሉም የተፈጨ ስጋ አለው ውስጡ የተከካ ነው እና ለማቀላቀል ያክል እና fresh እንዲሆን ማለት ነው። በእንደዚህ አድርገን መስራት እንችላለን። ያው እንደምትመለከቱት ሳልሳይን አድርጌያለሁ። ትንሽ ነው ለአንድ ሰው እራት የሚሆን ማለት ነው። ለአንድ ሰው ብቻ የምትሆን ናት የምትሆነው በጣም በትንሹ። እዚህ ጋር black pepper አደርጋለሁ፣ فلفل أسود ወይም ቆንዶ በርበሬ ማለት ነው አደርጋለሁ። ብዙም አረበኛ አልችልም እና ያው እንግዲህ በአማርኛና እንግሊዘኛም እየቀላቀልኩኝ ስሙን በማለት በምታውቁት ስም ከሆነ ማለት ነው። ከሙን አደርጋለሁ፣ ትንሽዬ ከሙን የራሳችን taste እንዲኖረን ማለት ነው። የራሱ taste ይኖረዋል። እንደዚህ አድርጋችሁ ትንሽ ከሙን፣ ትንሽ ቆንዶ በርበሬ ወይም black pepper እናደርግና እናማስላለን። በነገራችን ላይ ይሄ ቂጡ አሮ አይደለም። እሺ፣ ያው ድስቱ ይሄን ድስት ታውቁት ይሆናል አብዛኞቻቸው። ምርጥ ድስት ነው ድስቱ። በነገራችን ላይ ግን በጣም ሲቆይና እንደዚህ እንትን ሲል የመነጫጨት ባህሪ ያለው ቂጡ ላይ ማለት ነው። ትንሽ እዚህ ጋር እርድ አደርጋለሁ። ትንሽ እርድ እናደርጋለን ጓደኞቼ። ከለሩን ይሆን ይበልጥ ቆንጆ እና እንዳይጠቁርብን ማለት ነው። የጠቆረ color እንዳይኖረው ያደርገዋል። ያው ካሜራዬ ስለማይመቸኝ ትንሽ ወደዛ ወደዚህ እያልኩኝ ነው። ግማሹ ይታያል፣ ግማሹ አይታይም። እና ትንሽ ማጂ፣ ግማሽ ማጂ ነው የማደርገው። ግማሽ ማጂ አደርጋለሁኝ እንደምትመለከቱት። አሁን ላይ ያው እንደምትመለከቱት ፉሌን እጨምራለሁ። የተከካ ነው፣ የተከካ ባቄላ ማለት ነው። እንደዛ ነው የተዘጋጀ ነው። ስፓስ ያለው የራሱ ውስጡ በፍልፍል ነው ስለኝ የተሰራ ብቻ የፍልፍል ነው እንትኑ ሚጥሚጣ ቃሪያው ማለት ነው። በእንደዛ ነው ውስጡ የተቀመመው። እና ጓደኞቼ ይሄው ገልብጬዋለሁኝ። የተከካ ነው እንደምታዩትኝ ፉሉ ማለት ነው። የተከካ ፉል ነው። በጣም ቆንጆ ነው። ድምቅ ያላለ በጣም ቀይ ያልሆነ ትንሽ ብቻ ከለሩ ለወጥ እንዲል ነው እንጂ ምንም ነገር ያን ያክል አያስፈልገውም ማለት ነው። ነጭ እንዳይሆን የራሱ ነጭ ስለሆነ ትንሽ ቀላ እንዲልልን አላር ደስ የሚል አይነት color እንዲኖረው እንደዛ ለማድረግ ያክል ነው ማለት ነው። ጨው አድርጌያለሁኝ ትንሽዬ ጨው። እዚህ ጋር ልጁ እየረበሸኝ ስለሆነ ነው እንግዲህ እኔ እንቁላል ካልሰራሁኝ ብሎ ህፃናት ልጆች አሉ ቤት ውስጥ እና ትንሽ እየረበሸኝ ነበረ። ለዛ ነው ጓደኞቼ። ይሄን ይመስላል። በጣም ቆንጆ ነው። በነገራችን ላይ ጣዕሙ ራሱ በጣም ነው የሚጣፍጠው። የእውነት እንደዚህ እንትን ሰርታችሁ ቁርስ ላይም ከፈለጋችሁ እራት ላይም ከፈለጋችሁ በጣም ቆንጆና ቀላል አሰራር ነው። ሰርታችሁ መጠቀም ትችላላችሁ። እዚህ ጋር ያው ለማዳሜ ነው እራቷን የሰራሁላት። እዚህ ጋር ትንሽ ሮማን ዲፕስ አደርጋለሁ። ቆንጆ ነው ይሄ ነገር ግን ይሄ ሮማን ሶሱ እንትን በጣም አሪፍ ነው። በነገራችን ላይ ኩላሊታችሁን ለሚያማችሁ፣ ብዙ ሰዓት ለምትቆሙ ልጆች ከምግብ ጋር እንደዚህ እየቀላቀላችሁ ብትበሉ በጣም አሪፍ ነው። እሺ ቆንጆ ነው። እና እዚህ ጋር ያው እንደምታዩት ይሄን ይመስላል ጓደኞቼ። እዚህ ጋርም እንትን አለኝ ያው አዘጋጅቻለሁ። ይሄ የወይራ ፍሬ ነው። የወይራ ፍሬን አዘጋጅቻለሁኝ። ተባስኮ ምናምን ሻይ ያው ለራት እንደምትፈልገው ማለት ነው። እንደዛ አድርጌያለሁኝ ጓደኞቼ። እንደዚህ ሰርታችሁ መመገብ ትችላላችሁ። በጣም ቆንጆና ቀላል ነው። ትወዱታላችሁ። አበረታቱኝ። እሺ like፣ share፣ subscribe አድርጉልኝ።